እለለለለለለል እንኳን አደረሳችሁ አደረሰን። በዓሉ የፍቅር፣ የሰላም፣ የጤና ይሁንልን። ይህ ኤንቢሲ ቴሌቪዥን ነው። እኔ ደግሞ ናቲ አብርሃም ነኝ። ዛሬ እንግዲህ በዓል ነው። እንግዲህ በዓልን ደግሞ ሁሉም ሰው ከቤተሰብ፣ ከዘመድ፣ ከወዳጅ ጋር አብሮ ያሳልፋል። እኔ ደግሞ ዛሬ ዞር ዞር ብዬ ከጎዳና ልጆች ጋር ነው የማሳልፈው። አብራችሁን ሁኑ። መልካም ቆይታ፣ መልካም በዓል። እንግዲህ ያው ዞር ዞር እያልን እያየን ነው። ከባድ ጊዜ ነው እንግዲህ ሰዎችን ወርደን የጎዳና ተዳዳሪ ነው ወይ ስንል አይደለውም ሊልም ይችላል። ብዙ ሰዎች እያየን ነው ግን አሁን ሰላም ነው brother፣ እንዴት ነሽ? እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነህ?
ሰላም ነው።
እኔ ናቲ እባላለሁ። ማን ልበል ስምህ?
ያሬድ እባላለሁ።
ያሬድ። ያሬድ ታውቀኛለህ እንዴ? እኔን?
ያው በሚዲያ ምናምን ነው የማውቀው።
የት ነው የምትኖረው?
እዚሁ ገርጂ።
ገርጂ። እዚሁ ማለት የት ነው? እዚህ?
እዚህ ጎዳና ላይ ነው።
ጎዳና ነው የምትኖረው?
አዎ።
ዛሬ በዓል አብረን ብናሳልፍ ደስ ይለኛል።
እሺ፣ ደስ ይለኛል።
አንተ ደግሞ ስለ አንተ ህይወት እንዴት ወደ ጎዳና እንደወጣ እንደዚህ አይነት ነገሮች ብታወራኝ ደስ ይለኛል።
እሺ፣ ችግር የለውም።
ግቢ መኪና ውስጥ brother፣ አብረን እናሳልፋለን ዛሬ። እሺ፣ ሰላም እንዴት ነሽ?
ሰላም ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማን ልበል ስምሽን?
አሚና ሙሳ።
አሚና ሙሳ።
አዎ።
እንዴት ነሽ?
ደህና።
በዓል እንዴት ነው?
ያው በዓል እኛ ብዙም እንትን አንልም፣ አቅሙም ስለሌለን ብዙም አናከብርም። ምክንያቱም እኛ ጎዳና ተዳዳሪ ነን።
ጎዳና ላይ ነው የምትኖሪው?
ጎዳና ላይ ነው የምኖረው፣ ልጆች ይዤ፣ አራት ልጆች ይዤ።
እሺ፣ እንግዲህ ዛሬ በዓልን ልናከብር አስበን ነበርና አብረሽን ብታከብሪ ከኛ ጋር ደግሞ ብታሳልፊ ደስ ይለን ነበር።
እኔም ደስ ይለኛል።
እሺ፣ ነይ አሚና። እንግዲህ አዲስ ዓመትን ከአሚናና ከያሬድ ጋር ልናሳልፍ ነው። አሚና፣ ምን ያህል ጊዜ ኖርሽ በጎዳና ላይ?
ቢያንስ በቃ 20 ዓመት ኖሬያለሁ ማለት ይቻላል።
20 ዓመት?
አዎ።
20 ዓመት ማለት ሸራ ወጥረሽ ነው የምትኖሪው?
ሸራ መወጠር ትልቅ ነገር ነው። ሸራ የመወጠር አቅም የለኝም። እኔ ይሄኛው ግራ ቀኝ እጄ ይችኛዋ ተቆርጣለች። ይኸው ለሁለት ተከፍሏል። ይሄን በዚህ ጋር በስነ ስርዓት እንኳን ለልጆች ልብስ አጥቤ ሰው ቤት እንኳን ልኖር ማለት አልችልም። እና መስራት አልችልም።
መስራት አልቻልሽም?
አዎ። እና በየቤተ ክርስቲያኑም ሆነ church ም ሆነ ባገኘሁበት ደጅ ልጆችን ይዤ እተኛለሁ። ምንም አይነት አማራጭ ስለሌለኝ ወልጃቸዋለሁ። አንዴ መቼም አልጥላቸውም በሚል።
ምን ያህል ልጆች ነው ያሉሽ?
ያው ሁለቱ ጠፍተውብኛል። ያው በዚህ በችግር የተነሳ።
ጠፍተውብኛል ማለት ሁለት ልጆች፣ አጠቃላይ ስንት ልጅ አለሽ?
አጠቃላይ አራት ናቸው።
አራት አለሽ። ሁለቱ ጠፉ ማለት ነው?
ሁለቱ ጠፍተዋል። ትንንሾች ናቸው አሁን ያሉት። ዳቦ እያሉ ሲያስቸግሩኝ ስመታቸው ነው በቃ የጠፉብኝ ማለት ነው። ግን ይሄ ማንም አያውቅም።
አይዞሽ። የስንት ዓመት ልጆች ነው ያሉሽ?
የ14 እና የ16 ዓመት ልጆች ናቸው። አንዷ ዳቦ እያለች ስትጠይቀኝ ተነስቼ መታኋትና።
አይዞሽ አይዞሽ አሚና። ያሬድስ ምን ያህል ጊዜ ጎዳና ላይ ኖርክ?
ያው ግፋ ቢል ከ91 እስካሁን ያለው 24 ዓመት ምናምን ይሆነኛል። ጎዳና አዎ።
24 ዓመት። እንዴት ወጣ ወደ ጎዳና?
ወደ ጎዳና ያው ሰው አንዳንዱ ጠግቦ አንዳንዱ ደግሞ ቸግሮት የሚወጡ አሉ። እኔ ግን ያው በልጅነቴ 91 ዓመተ ምህረት ላይ ነው አባቴን ያጣሁትና ወደ ጎዳና life የገባሁት በዛ ምክንያት ነው። ስለ የመጀመሪያ ልጅ ነኝ። ከዛ የኔ ታናናሾች አሉ። አባት ሲሞት ያው ግዴታ አንድ ቤት ውስጥ አባወራ ወንድ ነው ይባላል እና ኃላፊነት ተጥሎብኝ ነበር በዛ time ላይ። እና ገና ሕፃን እያለሁ ነው ቆሻሻ እየደፋሁ ምናምን ነገር ያኔ ነበረ ኑሮዬን ከወንድሜ ጋር ምኖረው።
እዛው ገርጂ ላይ ማለት ነው።
አዎ።
እሺ።
ከዛ እንደዚህ እያደረገን ቱቦ ውስጥ ምናምን ያደርኩባቸው አመታቶች አሉ። ውጭ ላይ የሚያደርኩባቸው አመታቶች አሉ።
ትምህርት ትማር ነበር ያኔ?
ያኔ አልማርም ነበር። ወንድሜ ነበረ ማስተምር ነበር። እና እንደ አጋጣሚ ሆኖ የሆነ ሰው ያገኘናል እንደዚህ ውጭ ላይ እየኖርን።
ካሳንቺስ ድርጅት ያስገባው እና እሱን ከዛ እኔ በቃ የእኔ ስም ነበረ መጀመሪያ የገባው። በቱቦ እየወጣው እሱን እያሳደርኩት ነበር ያኔ።
አንተ በቱቦ ትወጣና ወንድምህ እንዲያድር ታደርጋለህ ውስጥ።
ከዛ ካሳንቺስ ነበረ ላይ ነው። አሁን ድርጅቱ እንደውም በመለስ ጊዜ ፈርሷል ምናምን ተብያለሁ። በዛ time ላይ እንደዛ ይደረጋል። ከዛ ውጪ ላይ የወጣው እሱ እዛ ውስጥ ነው። በቃ ወደ ራሴ life ገባሁ። ወደ ራሴ life ስለ ያው ከጎዳና ከቱቦ ከምታድርበት ወደ አስፋልትነት ወጣሁ።
ሱስም ደግሞ አለ አይደለ?
ሱስ አለ። ሲጋራ ታጨሳለህ፣ ትቀማለህ፣ ትጠጣለህ፣ ማስቲሽ ትጦዛለህ፣ ቤንዚንም አንዳንዴ ትስባለህ። ለምን ማታ ማታ ላይ ያለው ብርድ በጣም ይበርዳል። በተለይ አብሶ ክረምት ላይ፣ ክረምት ገባ ሲባል ሰው ብርድ ልብስ ስትለው የሆነ የምሸጥበት ወይ ደግሞ በቃ ፊትህን አይቶ ሌባ ነው ይላል። ያ ነገር ስለሆነ ብርድ ልብስ ስለማናገኝ በወቅቱ ላይ በቃ ትጠጣለህ፣ ሀሽ ትጦዛለህ፣ ቤንዚን ትስባለህ፣ ብዙ ነገሮች አሉ።
ስለዚህ ሳትፈልጉ በጎዳና ህይወት የሚመጣ ውጤት ነው እንጂ ጎዳና ለመውጣት ምክንያቱ አይደለም ማለት ነው ሱስ። አሚናስ ባለቤት ነበረሽ አይደል? ልጆችሽ እንግዲህ አራት ልጆች አሉሽ። ባለቤትሽስ የት ነው ያለው?
አላቅም፣ የት እንዳለ አላቅም። ጥሎ ጠፍቷል። አመት አልፎታል።
አመት አልፎታል።
አዎ።
ልጆቹን ጥሎ ነው የሄደው።
አዎ።
በምን ምክንያት ነበር ጥሎ ሲሄድ?
በቃ እሱም ስራ የለውም፣ ብዙም ጤነኛ አይደለም። በቃ መጨረሻ ላይ በሆነ ተጣላ። የሚለብሰውም እኔ የምለብሰውም አልነበረኝም። እነዚህ አሁን ይሄ ልብስ፣ አሁን ይሄ ሻርብ፣ ይሄ ጫማ ከቤተ ክርስቲያን ነው የተሰጠኝ ከትላንት ወዲያ። በቃ አንዳንዴ በቃ መዳበሪያም እያሸረጥን እንሄዳለን። ይሄን ችግር የሚረዳንም ማንም ሰው የለም።
ምግብስ ምግብ ከየት ነው የምትበይው?
ቁርስ ከበላን ምሳ የለም። ልጆቹን ቢያንስ አዝዬም እንኳን አስተኛቸዋለሁ። ሳይፈልጉም በቆሻሻ የሚሆን በምንም ውሃ አጥቤ ዝም ብዬ ሜዳው ላይ አስተኛቸዋለሁ። አሁን ልጅቷ ፊቷ እየቆሰለ ዝም ብዬ በእግሬ ነው ጥቁር አንበሳ ሄድኩኝ። የ2000 ብር መድኃኒት ታዘዘላቸው። አቅሜ ስላልቻለ በቃ አስቀመጥኩት ወረቀቱን። አልቻልኩም። የት ልውሰዳት?
አሁንስ ያለችውን ታዲያ ዘይትን በርበሬምቱን ከየት ነው የምታገኙት?
ወይ ዘይት አይታሰብም። ዘይት በርበሬማ አይታሰብም። ደረቅ ዳቦ ከተገኘ ይበላል፣ ካላገኘን በቃ ተኝተን እዛችሁ ሜዳ ላይ ተኝተን ይነጋል ይመሻል። የት ይኬዳል?
አይዞሽ። ያሬድስ አንተስ ምግብ ከየት ነው?
ያው የእኛ ምግብ ቡሌ ነው። ቡሌ ማለት ያው ሆቴል ያው የሀብታም ምግብ ነው የሚገባ፣ ሀብታም ያስተረፈውን ነገር ነው ትጠይቃለህ። ያው ካለ ትበላለህ፣ ካሌለህ ደግሞ መተኛት ነው። ሌላ ምንም የምታደርገው ነገር የለም።
ያው ዛሬ እንግዲህ የበዓል ስጦታ እኛ አዘጋጅተናል። ለበዓል ነገር የምትገዙበትን ለበዓል ነገር የሚሆነው በሙሉ አዘጋጅተናል። ለየት ያለ ደግሞ እንዲሆን ግን እናንተም አዲስ ነገር ደግሞ እንድትሞክሩ ቻይና ሬስቶራንት ብንሄድና እዛ ደግሞ ብናሳልፍ ምን ይመስላችኋል?
ደስ ይላል። ጥሩ ነው።
እዛ ለእናንተ ለበዓል ነገር ያዘጋጀነው አለ። እሱን ለበዓል እንሰጣችኋለን ስጦታ። ስለዚህ በዓሉን በዛ የምታሳልፉ ከሆነ አዲስ ነገር አብረን እናሳልፍ።
ደስ ይላል። ጥሩ ነው። እሺ።
ስለዚህ አሁን ወደ ቻይና ሬስቶራንት እንሄዳለን። እዛ ደግሞ አሪፍ ቆይታ ይኖረናል። መልካም ቆይታ ይሁንላችሁ። መልካም በዓል።
ግን አንድ ጥያቄ አለኝ።
እሺ።
ምክንያቱም እኛን አስታውሳችሁ ዛሬ እንደው እስካሁን ድረስ ማንም ያስታውሰንም የት ወደቃችሁ ምንድን ናችሁ ብሎ እንኳን ስላላስታወሱን ዛሬ አስታውሳችሁ ስለመጣችሁ እጅግ በጣም እናመሰግናለን።
እሺ፣ አሚናዬ፣
በጣም ነው የምናመሰግነው።
እሺ፣ እኛም እናመሰግናለን።
እንደ ሰው ቆጥራችሁን ስለመጣችሁ በጣም እጅግ እናመሰግናለን። ውለታችሁን ከፈጣሪ ያግኙት።
እሺ። እንግዲህ ይሄ ነው የቻይና ሬስቶራንቱ። ያው ስትወጡ ትንሽ እንደዚህ ካራቲስት ነገር ሊያደርጋችሁ ይችላል። ኖ አረፍ አረፍ በሉ። ና አሚና፣ ያሬድ እዛ ጋር አለፍ። እሺ፣ እዛችኛዋ ላይ ያው እንግዲህ እኔም ለመጀመሪያ ጊዜ ነው የምሞክረው። አብረን እንሞክራለን። ይኸው chopstick ም አለ። በዚህችም አያያዟን እንለማመዳለን። ከዛ በፊት ግን እኔ ሼፉን ሰላም ብዬ እመጣለሁ። እና ያሬድ እስከዛ እዚህ አንተ ብቻዋን እንዳትሆን እያወራችሁ። እሺ በቃ መጣሁ።
ሰላም።
እንዴት ነህ? አለን። እስቲ ራስን አስተዋውቀን። ሲችዋን የቻይና ሬስቶራንት ነው ያለነው።
ሼፍ ነቢዩ ኤርሚያስ እባላለሁ። ሲችዋን የቻይና ምግብ ቤት ባለቤትና ዋና ሼፍ ነኝ።
Okay፣ ሲችዋን ማለት ምን ማለት ነው?
ሲችዋን ማለት ብዙ ኢትዮጵያውያኖች የምናውቃት በጎርፍ፣ በአንዳንድ መሬት መንቀጥቀጥ አደጋ ነው። የቻይና ደቡብ ምዕራብ ቻይና ነች።
እና በጣም ለነሱ እንደ ገነት የምትታይ፣ በዓለም ላይ ሁሉ ለሚሰሩት ምግባቸው ቅመም በብዛት ከዛ አካባቢ ነው የምትወጣው። እንደ ገነት የሚያዩት ቦታ ነች። ሲቹዋን በጣም ተወዳጅ አካባቢ ነች እና በዛ ነው የሰየምኩት ሬስቶራንቱ።
Okay፣ አሁን ብዙ ጊዜ ሰዎች ሲመጡ ቻይና ሬስቶራንት ስለሆነ ቻይና ሰው ይጠብቃሉ። አንተ ደግሞ አበሻ ነህ። እንዴት ነው ወደዚህ ሙያ የገባው ነው ወይስ ካራቴ ትችላለህ? እንዴት ነው?
እኔ እንግዲህ አንዳንዴ መክሊትን በልጅነት ነው የምታገኘው ይባላል። አባቴ ትንሿ ሜዳ ኳስ እንድጫወት ወስዶ የነበረ ስቴዲየም ጋር በ15 ዓመት አካባቢ። እዛው ስውል እኔ ከልጅነት አንድ ባህሪ ነበር። ኑሯችን ላይ ብዙ ችግር አልነበረውም፣ ግን እዛ ስትውል ሳንቲም ያስፈልጋል። ከትምህርት ቤት ነው የምትሄደው፣ ኳስ ትንሿ ሜዳ ትጫወታለህ። ብቻ እዛ አካባቢ ቻይና ሬስቶራንት እና ሀዲያ ጋር አንዳንድ ነገሮችን መስራትና ሳንቲም ማግኘት ለመድኩኝ። ከዛ ከኳሱ ይልቅ የቻይና ምግብ ቤቱ የኔ ዝንባሌ እየሆነ ሄደ። በጀርባ ገብቼ መጥበሻ አጠብኩ፣ የአለቆችን ጊዮን አጠገብ ያለው ቻይና ሬስቶራንት የመጀመሪያው ቻይና ሬስቶራንት ነው እሱ።
ቻይና ሬስቶራንት ውስጥ ማለት ነው።
እና 12 ከመጨረሴ በፊት ማታ ማታ መጥበሻ አጥብ ነበር። ክረምት ላይ የአለቆቼንም መኪና ሁሉንም ያልሰራሁት የለም። ብቻ እዛ ቤት ውስጥ ሁሉንም ነገር ይሄ የኔ ስራ አይደለም ብዬ አላውቅም እና ሁሉንም ቦታ ላይ ሰራ ነበረ። ከዛ 12 ስጨርስ ወደ መስተንግዶ መጣሁኝ። በቃ የኔ የሆነ passion ስታገኝ ሰው ማስተናገድ፣ የቻይና ምግብ መስራት። ከዛ እንደዛ እየሰራው እያለሁ ሸራተን አዲስ Asian ሬስቶራንት ሊከፍቱ እያሰቡ ነበር በዛን ጊዜና residence manager ኡ አጋጣሚ ሲበላ ጎበዝ active ነበርኩኝና ሬስቶራንት ውስጥ ያንን አይቶ እነሱ ያን training ነበረ ሸራተን የሚሰጡት እና እኔ training ውስጥ ሳልወስድ እንደዛ ሲያዩ ትንሽ ተደነቁና ካርዳቸውን ሰጥተው ሸራተን join እንዳደረግ አደረጉ። 4 ዓመት ተኩል ሰራሁኝ ሸራተን አዲስ። ካፕቴን ነበርኩ ሰመርፊልድ ውስጥ coffee shop ውስጥ። በዛን ጊዜ ግን የፍቅሩ ስለነበረ እኔ ህልም ነበር፣ አንድ ቀን እንደዛ አይነት ቻይና ሬስቶራንት ከፍታለሁ፣ የራሴ ልዩ ሬስቶራንት ከፍታለሁ ብዬ አስብ ነበር። እና ሸራተን ስገባ ትልቁን ነገር ያሰብኩት እዛ ጡረታዬን ለመጠበቅ ሳይሆን top quality service የሚለው ትልቅ መስተንግዶ Luxury Collection ሆቴል ነው። ከዛ ውስጥ ያንን ለማወቅ ነበር። ልክ እንዳሰብኩትም ተሳካልኝ። በጣም ልዩ መስተንግዶ ነበር የሚሰጠው እዛ። እሱን ያስኩኝ። እነዚህ መብራቶቹ፣ ሌሎች እቃዎችን ሸራተን እየሰራው ሬስቶራንቶች ሲዘጉ ሰበስብ ነበር። 4 ዓመት ተኩል እንደሰራው ህልሜ ነው ለማድረግ ወጣሁኝ። በ38 ሺህ ብር ብቻ፣ የዛን ጊዜ 250 ሺህ ብር ያስፈልጋል። ሩዋንዳ አካባቢ የዛሬ 19 ዓመት አካባቢ ሲቹዋን ብዬ ከፈትኩኝ። አሁን ጉግል ውስጥ ገብተህ the best Chinese in Addis ብለህ search ብታደርግ ሲቹዋን ሬስቶራንት ነው መጀመሪያ የሚወጣው። ስለዚህ ያው ኢትዮጵያኖች ደግሞ በብዛት አሁን እንደሚወራው ሳይሆን ብዙ ኢትዮጵያኖች የቻይና ምግብን ይመገባሉ። Lifestyle ኣቸው ውስጥ ጨምረውታል።
ሲመጡ እንዴት ነው ሰዎች reaction ኣቸው? አሁን አዳዲስ ሰው ሲመጣ
አዲስ ሲሆኑ ይቸገራሉ። ይገርምሃል። አዲስ ሲሆኑ ግድ የለም አበሻ ነው ምናምን፣ እኔም ራሴ እነግራቸዋለሁ። እኔ just by profession ነው ቻይና ሆንኩት፣ ኢትዮጵያዊ ነኝ። ሰራተኞች ሁሉ 100% ኢትዮጵያኖች ነን። የተለያየ ነው። አሁን ኢትዮጵያኖች የሚፈሩ አሉ። ከቀመሱ በኋላ ግን በጣም ከዛ በኋላ ደንበኛ ነው የሚሆኑት። አንዳንድ ጊዜ ቤቱ ሙሉውን በቻይናዎች ይሞላል፣ በኢትዮጵያኖች ይሞላል። እና ኢትዮጵያኖች አሁን በብዛት ትንሽ modern የሆኑት lifestyle ኣቸው ውስጥ ይህን ነገር ጨምረውታል። እና የቻይና ምግብ ማለት በጣም healthy ነው። እኔ አንድ ቦታ ኢንተርኔት ላይ ያየሁት በዓለም ላይ ደስተኛው ሰው ይላል የአሜሪካኖች ቤት የሚኖር የጃፓን ሚስት ያለውና የቻይና ምግብ የሚመገብ እሱ ደስተኛ ነው ይላል። የጃፓን ሚስት የሚለውን በኢትዮጵያ ሚስት ቀይረው እና እሱ ደስተኛ ነው ይላል። እውነቴን ነው፣ ለሌላ ሳይሆን የቻይና ምግብ it's very healthy፣ በጣም ጤነኛ ነው። አበሳሰሉ ሙሉ። ሌላው ያው ስትገባ የቻይና ምግብ ቤት አንዱ ትልቁ ነገር ምንድን ነው? ብዙ ጊዜ የውጭዎቹ ሰዎች አምስት ስድስት ሆነው ነው መሄድ የሚፈልጉት። Variety ነገር ታገኛለህ። አንዱ ስጋ ቢያዝ፣ አንዱ ዶሮ፣ አንዱ አሳ ያዛል፣ ሩዝ እና ከሁሉም
ስለዚህ የተለየ ነገር አይኖረውም ማለት ነው። አንዳንድ ጊዜ የሚሰሙት ነገሮች ቻይኖች የሚበሉት አለ ስለሚባል ሰዎች እሱን እዚህ ይጠብቃሉ።
እንግዲህ በእኔ አመለካከት ሁላችንም አሁን የበግ ስጋን የበሬ እናት አባቶቻችን ከልጅነት በልተው ስላሳዩ እየበላ ነው የምንሄደው። እነሱ ያን ይበላሉ። እዚህ ሀገር ሳይሆን ሀገራቸው ብዙ ነገር ትልቅ ሆቴልም አንዳንዴ ብትሰራ ትልቅ luxury የሆኑ ሆቴሎች እንቁራሪት ምናምን ልክ እንደ appetizer ሆኖ ይዝን ላይ ታየዋለህ።
ትክክል።
ለእኛ በጣም እንትን ይልናል። ሌላውን ያው ለራሳቸው ሊበሉ ይችል ይሆናል እንጂ
ትክክል። እዚህ የሚኖር አይደለም ማለት ነው።
ያው በህግም በምንም እንትን ያለ ነው። ሰዎች በጣም ይፈራሉ። ግን ያው እዚህ ደግሞ አንዳንድ ጊዜ በሱም ተጠቅመናል። እኛ 100% ኢትዮጵያዊ መሆናችን ቻይና 5% አካባቢ የሚሆን ነው እኔ ያለኝ እንግዳ።
ሌላው ዓለም ግን አሜሪካኑም፣ አውሮፓ፣ እንግሊዙም፣ አፍሪካ፣ ኢትዮጵያዊም እኔ ጋር በብዛት 95% እዚህ ነው መብላት የሚፈልገው። ምግብ ታውቃለህ፣ በቲፎዞ አይበላም፣ ግን ምግቡ አንደኛ ጥሩ መሆን አለበት። ስለዚህ ምግቡን ይወዱታል። ከዛ ውጭ ያው ማንኛውም ኢትዮጵያዊ ደግሞ እንትን እንደሚለው ይመቸዋል ምግቡ ብቻ። ያው እኔም ኢትዮጵያ ስለሆንኩ ይሆናል ብዬ አስባለሁ።
በጣም አሪፍ። ዛሬ ሁለት እንግዶች አሉኝ፣ በደንብ ታስተናግድልኛለህ ብዬ አስባለሁ።
ቆንጆ አድርገን
እዛ ደግሞ ሄደን እስቲ ትነግረንና ምን እንደምንበላ ወደ ምግብ እንሄዳለን። እኛ እስከዛ እንጫወታለን።
እሺ።
እሺ፣ እንዴት ናችሁ? ያው ሼፍ ነብዩ መጥቷል። እሱ ዛሬ ለአዲስ ዓመት ምን እንደሚያበላን ይነግረናል።
እንኳን ወደ ሲቹዋን ሬስቶራንት ሰላም መጣችሁ። እስኪ ዛሬ ደግሞ ትንሽ ከኢትዮጵያኖች ወጣ ብለን ቻይናዎቹ በአዲስ ዓመታቸው ምን ምን ይበላሉ የሚለውን ቆንጆ ነገር ለኢትዮጵያኖች የሚሆን እኔ አበስልላችኋለሁ። እርግጠኛ ነኝ እንደምትወዱ። ቻይና ሲባል ችግር የለውም አይደል? እኔ በሙያ ነው ቻይና የሆንኩት። እሺ፣ አሁን አቀርብላችኋለሁ።
እሺ፣ እንግዲህ ምግቡ እስኪመጣ ድረስ እንጫወት። ያሬድ፣ እስቲ አሁን ለምሳሌ ገንዘብ ስትፈልግ እንዴት ነው ገንዘብ የምታገኘው?
ያው ውጪ ላይ በምናድርበት time ላይ brother የዳቦ እልሃለሁ፣ በቃ ያለህን ትሰጠኛለህ። መኪና እዛ ጋር ጭንቅንቅ በሚሆን time ላይ brother እርቦናል እንለዋለን፣ ያለውን ይሰጠናል። በእንደዛ መንገድ ነው ገንዘብ የምናገኘው።
ከሰዎች ነው የምትጠይቁት። አንዳንድ ጊዜ ሰዎች አጠያይቃቸው አሪፍ አይደለም ይላሉ። ምን ትላለህ እሱ ላይ?
አንዳንዱ ገባኝ overdose አለ። አንዳንዴ overdose ስለ ያው ግዴታ ረሃቡም አለ ብርዱም ስላለ ያለ አቅምን እላፊ ትጦዛና ከዛ ያኔ ገባ ከሰው ጋር መግባባት ያቅታል። በዛ time ላይ ሊሆን ይችላል እንጂ ሌላ ነገር የለም።
ስራስ ምናምን አይገኝም?
ስራ ያው አመለካከቱ የሰው ልጅ ብዙ ነው። አሁን ሄጄ ምናምን ነገር ቆሽሼ ምናምን ነገር ስራ አስገባኝ ብሎ ሂድ ከዚህ ምናምን ነው የሚለው። ባለ ገባ ለዚህ ማስትሽን እየጦስክ ሀሽሽን እየነፋ እዚህ ጋር ምን አይነት ስራ ልሰራ ነው ይልሃል። ያኔ አንተም ተስፋ ትቆርጣለህ።
ለማቆም ሞክረህ አታውቅም አንተ?
ሞክሬያለሁ ግን አያስችልም።
አሚናስ እንዴት ነው ገንዘብ የምታገኘው?
እኔ ገንዘብ ማገኘው እንግዲህ ልጆቼን አዝዬ አንዷን በጀርባዬ አንዷን እንዲታቅፌ በግራ እጄ፣ ይሄኛው እጄ እንኳን ቀኝ እጄ ችግር አለበት፣ ብዙ መስራት አልችልም፣ እላላካለሁ።
በጎዳና ህይወት ላይ በጣም አስቸጋሪ የምትይው ምኑን ነው?
በቃ በጣም አስቸጋሪ የምለው አንደኛ ትልቁ ነገር ቤት ነው። በቃ ለሰው ልጅ ትልቁ ፈተና ወይ ደግሞ ሞቶ መቃብር እስከሚገባ ድረስ ቤት ነው። እኔ አሁን ትልቁ ሞቼ መቃብር እስከሚገባ ድረስ ከራቡም እችላለሁ። ራበኝም ስትል የ8 ዓመቷን ልጅ ራቡን ለማስረሳት አዝላታለሁ፣ እንድትተኛ ራቡን እንድትረሳ አስተኛታለሁ። ትልቁ ትንሹንም እንደዛ still ሁለቱ ከሆነ ያው በዚሁ የተነሳ ጠፍተዋል። በቃ አልቅሰው ጠፉ። በቃ ከኔ ኑሮ አንጻር ከችግሬ አንጻር በቃ ጠፉ።
አይዞሽ። እሺ አሚና፣ እንግዲህ ሌሎችም ሰዎች ስለሚያዩ እነሱም እንግዲህ እጃቸውን እንዲዘረጉ ተስፋ እናደርጋለን። ሌላው ደግሞ ጎዳና ላይ ስንኖሩ group ነበራችሁ አንድ ላይ? እሺ፣ አዲስ ሰው ሲመጣ እንዴት ነበር የምትቀበሉት? እንዴት ነበር? እስቲ የእነሱ ኑሮ ንገረኝ።
ኑሮ ያው ስለ ደስ የሚል ነገር አለው፣ አንዳንዴ ደግሞ የሚደብር ነገር አለ። ሌላ ደግሞ ቡሌ ምናምን ሲመጣ ያው ተሻምተ የሆነ ሰው እከሌ የለም ከተባለ ለእሱ ይቀመጥለታል፣ እሱ ሲመጣ ይበላል። አንዱ ደስ የሚለው እሱ ነው።
ህግ አላችሁ የራሳችሁ እዛ መተዳደሪያ ነገር አይነት በሀሳብ ደረጃ?
አዎ፣ ለምሳሌ መደቀሻ የሌለው እንዳይመጣ ይባላል።
ምን እንዳይመጣ?
መደቀሻ የሌለው እንዳይመጣ ይባላል። መደቀሻ ማለት ካርቶን አንጥፈህ ነው የምተኛው።
እሺ።
እና ካርቶን ይዘህ መተኛን ይዘህ ካልመጣ እንዳትመጣ ይባላል።
Okay።
ሌላ ቦታ አግኝቶ ነው።
ሌላ ቦታ ሄዶ ነው ማለት ነው።
አስቸጋሪው ነገር ደግሞ ክረምት ላይ ገባ አንድ ብርድ ልብስ እንደምንም ተሟሙተህ ወይ የሆነ ሰው ሰጥቶ ከሆነ ደግሞ ያችን ብርድ ልብስ ለመልበስ 10 ሰው ወይ 11 ሰው ይሆናል። ያችን ስትጓተት ምናምን ነገር ያለው ብርድ ነው በቃ የተሰቃየ።
እዛ ላይ ኑሮ ያስቸግራል።
ኑሮ ያው በጣም ከባድ ነው።
እስቲ አንተስ በምንድን ነው ተፈተንኩ የምትለው? ጎዳና ላይ ስኖር በጣም የከበደኝ ነገር የምትለው ምኑ ነው?
ስልህ ያው ምግብ ርቦ ያውቃል፣ ግን ምግብ ናፍቆ ያውቃል የሚባል ጥያቄ ነገር ነው ሁሌም ጭንቅላቴ ላይ ያለው። ስለ ምግብ ርቦ ልሸውደው ትችላለህ፣ መናፈቅ ግን ከባድ ነው። እና ስለ ከ family ጋር ተለያይተህ ስኖር እዚህ ጋር ብቻህን ማንም የለህም፣ እዚህ ጋር brother የምትለውም ነገርም የለም እና ሁሉም ብቻውን እንትን ሲል ለበዓል ለበዓል ሁሌም ይከፋኛል። ሁሉም family ጋር ይሄዳል።
ሁሉም እንትን ሲል ብቻህን ትቀራለህ። ለማን ነው የምኖረው የምትለው ነገር አለ። ለምንድን ነው እስካሁን ድረስ የምቆየው የምትለው ነገር አለ። እነሱ ነገሮች ሁሌም ጭንቅላቴ ላይ ይመጣሉ። ያው አንዳንዴ ለበዓልም ዝም ብለህ አልቅሰህ ምናምን ታልፋለህ። ምግብ ቢመጣልህም ያን ያክል ቤተሰብን አይተካልህም።
ወንድም የት ነው ያለው? በፊት የነበረው ወንድም?
ወንድሜ አሜሪካ ነው። ያው ስልሽ አሜሪካ እዚህ ነበረ የሆነ እርዳታ ድርጅት ካሳንቺስ ነበረና እሱን ስሙ
አንተ ቀርተህ እሱን ያስገባበት ማለት ነው። እሺ።
እና ካሳንቺስ ነበረ እርዳታ ድርጅቱና ያኔ 2000 ዓመተ ምህረት በእኛ ነው፣ አሁን 2014 አይደለም። ያኔ ነው የሄደውና still እስካሁን ምንም መረጃ የለኝም ስለሱ።
አሜሪካን ሄዱ። ተገናኝታችሁ አታውቁም?
ኧረ ምንም ነገር። ቢያንስ በዚህ አጋጣሚ ወንድሞቼን ብታገናኝ በጣም ደስ ይለኛል። ስለ ቢያንስ ያው አባትም እናትም እህትም ማንም ስላሌለ እኔና እሱ ብቻ ነው። ስለዚህ እኔና እሱን ብታገናኙ ደግሞ የበለጠ more በቃ ደስ የሚለኝ ነገር እሱ ነው። ቢያንስ 14 ዓመት ማለት በጣም ከባድ ነው።
በጣም ረጅም ዓመት ነው። አሁን አግብተሃል፣ ልጅ አለ። አንተስ?
አሁን እግዚአብሔር ይመስገን ፈጣሪ ያባ ያው ሰዎቹን ይፈትናል ይባላል። ያ ሁሉ ከ91 ጀምሮ ቢያንስ እስከ 2010 ላይ ባለው ዓመተ ምህረት ላይ ብዙ ፈተናዎች አልፌያለሁ። እና አንድ አጋጣሚ ሆኖ የሆነች chick አገኛለሁ። ከዛ እሷም አይ እንደዚህ ህይወት መኖር የለብህም፣ አይ እንደዚህ እንደዚህ ተከራይተን መኖር አለብን ስታስበው የእኛ ሀገር ላይ ቤት ኪራይ ለአንድ ወር እንደምንም ሰው ሊከፍልልህ ይችላል።
ስለዚህ ሴት ተዋውቃ ነበር። አሁን ተዋውቀ ነው እየነገርከኝ ያለው። እሺ ተዋውቀ ቤት ኪራይ አሰባችሁ?
አሰብን። ከዚህኛው በቃ ከወር life እንውጣ ተባባልን። የአንድ ወር የቤት ኪራይ ከፍሎ ቀጣዩ የቤት ኪራይ ነው የምታስበው። እዚህ ጋር የምበላው ነገር ደግሞ አለ፣ day to day አለ። መቼም ሳበላት ነው ያ ነገር አሰብኩትና ከዚህ ሁሉ ለምን እዚሁ እያለን ለምን እዚህ አንኖርም?
ጎዳና ላይ ማለት ነው።
እሷም ተስማማች። ከዛ መቀጠል ጀመር።
እሺ።
ከዛ እግዚአብሔር ይመስገን የመጀመሪያ ልጅ ወለድኩ፣ ሴት ልጅ።
የመጀመሪያ ሴት ልጅ አለ።
ከዛ በአንድ አመት ውስጥ ደግሞ ግዴታ ወንድ መውለድ አለብኝ ብዬ አቅጄ ነበርና ወንድ ወለድኩ ሁለተኛ።
አጠቃላይ ሁለት ልጆች አሉ። አሁን እንዴት ነው ታዲያ የምትኖሩት ከባለቤት ጋር?
ያው ተፍ ተፍ እያልኩ ነው።
Okay። ስንት ዓመታቸው ነው ልጆች አሁን?
3 ዓመትና 2 ዓመት።
3 ዓመትና 2 ዓመት። በጣም ደስ ይላል። ስለዚህ አሁን ምግቡ መጥቷል። ብዙ አወራሁባቸው ሳንበላ።
ኧረ ችግር የለም።
እስቲ stick ኡንም እንሞክረዋለን። እስቲ ሞክሩታ። ለየትኛው ነው? ለዚህኛው እኮ ነው።
እዚህ ይመስለኛል።
አዎ አስቸጋሪ።
ይኸውልሽ እንደዚህ አድርገን አንዱ ዞሮ
እሺ፣ እንዴት ነው?
ደስ ይላል። ጥሩ ነው።
አሪፍ ነው።
አሪፍ ነው።
ወደዳችሁ ምግቡን?
በጣም ምርጥ ነው።
ነገሩ ባዶ አደረግነው እኮ።
አዎ።
እንደዚህ አድርጎ ነው ከበላን አይቀር እንደዚህ ጭጭ አድርገን። እንዴት ነው በዓል እንዴት ነው የምታከብሩት እናንተ? አሁን ጎዳና ላይ እንዴት ነው የምታከብሩት?
ያ የመጣልንን ለበዓል ብሎ የሚሰጡንን ተቀብለን ቤታችን እናከብራለን። አሁን አዲስ ዓመት አይደለም፣ ሙስሊሙም ክርስቲያኑ አንድ ላይ ተፋቅሮ ነው ስለሚበላ መንገድ ላይ ስለሆንን ገባ እዛ ጋር መኪና ምናምን ቡሌ በፌስታል ይዞ ይመጣሉ። ከእነሱ ተቀብለን ቤታችን ነው የምናከብረው።
ጎዳና ላይ ያሉትን ሰዎች ሌሎች ሰዎች አልተረዱትም የምትለው ምንድን ነው?
በቃ አመለካከታቸው ገባኛ። ብዙ ሰዎች አሁን አንደኛ በተለይ እንደዚህ የሆነ የተቀደደ ልብስ አድርገህ ወይ ደግሞ እዚህ ጋር የሆነ የቆሸሸ ልብስ አድርገህ ስቀርብ ገባ ይጸየፍሃል። ስራ ራሱ እንደዚህ ለመጠየቅ ራሱ እንትን አይኖርህም። አንተም በቃ እንዲህ አንዳንዴ ከሰው ልጅ አይደለም እንዴ የተፈጠርኩት እስከ ማለት ድረስ የምትደርስበት አለ። እንዴ ይህን ያክል ፈጣሪን የምታማረርበት ብዙ ቀናቶች አሉ። የሆነ time ላይ እንጨት ቤት ሄጄ ጠይቄ ነበር ለራሴ ማለት ነው። አዎ ልሰራ በቃ እንደዚህ ብዬ ስጠይቀው ማን እዛ ሊነፋልህ ነው ሀሺሽ ነው። አንደኛ የሞራል እንትን ነው የሚያመጣብህ። በቃ ሞራል እንደዚህ እንትና የምትለው ነገር የለም። ሰው አመለካከቱ ብዙ ነው በጣም። አንዳንዱ በልብስ ያምናሃል፣ አንዳንዱ ደግሞ በቃ እዚህ ጋር የሀሽሽ ነፍቶ ነገ ደግሞ ዕቃ ይዞብን ቢሄድስ፣ በቃ ብዙ አይነት አመለካከት ነው ያለው። ከትንሽ ጊዜ በኋላ እኮ አሁን ልጆች ከመጡ በኋላ እኮ ትንሽ የሆነ የምቀንሳቸው ነገሮች አሉ። ገባኛ? ቀስ ሁሉም እኮ በሂደት ነው። ሰው ቁጭ አድርገኸው መክረኸው፣ አይ ይሄ ነገር ለአንተ አይጠቅምህም፣ ይሄ ነገር ለአንተ ይጠቅምሃል፣ እንደዚህ ቁጭ ብለን የምናወራው ሰው የለንም እኛ። ገባ? እንዲህ በአይን በሩቁ ለሚመለከትህ ነው። ቀይማው ዱርዬ ነው፣ በቃ ይማ አጠገቡ እንዳደርስ ይሰርቅሃል፣ ይህ አጠገቡ እንዳደርስ እንዲህ ቆሻሻ ነው እስከ ማለት ድረስ የደረሱበት ሰዎች አሉ። ገባ?
አንተ እቅድ አለ አሁን ያወሰብከው እንደዚህ እንደዚህ ባረግ ብለህ?
ያው ስራ ብሰራ ደስ ይለኛል። እና ልጆቼን ደግሞ ቀጣይ ማስተምራቸው።
እሺ፣ አሚናስ?
እኔም ያው ከሀገራችን ሰላም ባሻገር የራሴ የሆነ ነገር ባግኝቼ ብሰራ በጣም ደስ ይለኛል።
ይህንን ደግሞ ኤንቢሲ ቴሌቪዥን ለሁለታችሁም ለበዓሉ ቢያንስ የሆነ ነገር እንሸፍን ብለው 2500 2500 ከኩዊንስ ሱፐር ማርኬት የምትፈልጉትን እንድትወስዱ ለሁለታችሁም ይሄን አዘጋጅተውላችኋል። አብራችሁን ደግሞ ስላሳለፋችሁ ከኔ ጋርም ቆይታ ስላደረጋችሁ እኔም ደስ ብሎኛል። በጣም ነው የማመሰግነው።
ከልብ እናመሰግናለን። ጤናና እድሜ ይስጥህ። በጣም ነው የምናመሰግነው ለዚህ ስለደረስክልን። ይህንንም በጣም በጣም ትልቅ ውለታ ነው ያልክልን። መልካም አመት ለሁላችንም፣ ለወንዱም ለክርስቲያኑም፣ ለሙስሊም ለክርስቲያኑም መልካም 2015 እላለሁ። አመሰግናለሁ።
እሺ፣ እኔ ምለው የምፈልገው መጀመሪያ ሀገራችን ሰላም ያደርግልንና ሁላችንም ሰላም ሲኖር ነው ገባ ሁሉም ነገር ፍቅር የሚኖረው፣ እንደዚህ መተሳሰብ የሚኖረው ሰላም ሲኖር ነው ሀገሪቷ ላይ። መጀመሪያ ሀገራችን ሰላም ያደርግልን ከፈጣሪ ጋር። እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ ያልኩ አንተም በጣም ነው የማመሰግነው። Thank you መተህ ይህን ያክል ነገር እኳ ብዙ ነገር አድርገህልናል። ይሄ እዚህ ደረጃ ደርሰን አናውቅም። ገባ ሆቴል መተህ መብላት አይደለም ከበር ላይ ነው የምንመለሰው ሁሌም። ሆቴል ለኛ ገባ ትልቅ የሆነ ፎቅ ተራራ ነው የሚመስለው። ስደርስ በር ጋ ብሩን ነው የምንስለው ሁሉም ጊዜ ገባ። እዛ ጋ በቃ ዘበኛውን ጠይቀ ቡሌ ምናምን ስለምን እዚህ ለእኛ በጣም ትልቅ ነገር ነው ያደረግልን እና እግዜር ይስጥልን፣ እናከብራለን፣ እንወዳለን።
እሺ፣ እውነት ለመናገር እኛም ትልቅ ነገር ነው ብለን አይደለም፣ ቢያንስ ግን በዓልን የምታሳልፉበት እንዲሆን ነው። በጣም እናመሰግናለን። ፕሮግራማችንን ስትመለከቱ ለነበራችሁት ከልብ እናመሰግናለን። መልካም በዓል ይሁንላችሁ። መልካም አዲስ ዓመት።